የእግዚአብሔር ቤተ መቅደስ ነህና ራስን ጠብቅ በንጽህና። የእግዚአብሔር ቤተ መቅደስ ነህና ራስን ጠብቅ በንጽህና። ኃጢአትን አትናቅ ኃጢአት ነውና፣ የኃጢአት ትንሽ የለውምና። በእልኸኝነት አንዳች አትስራ፣ በዕለት እርምጃህ አምላክን ፍራ። የእግዚአብሔር ቤተ መቅደስ ነህና ራስን ጠብቅ በንጽህና። የሰውን ችግር ቀርበህ ተረዳ፣ ሌላውን ጠቅመህ አንተ ተጎዳ። ትልቅ ትንሹን ሁሉንም ውደድ፣ በማንም ሰው ላይ ፈጥረህ አትፍረድ። የእግዚአብሔር ቤተ መቅደስ ነህና ራስን ጠብቅ።
ለእናንተ ይሁን። በተለያዩ ጊዜያቶች ላይ የተለያዩ አባቶችን፣ መሪዎችን፣ አስተማሪዎችን እያመጣን ስናነጋግር ነበር። ዛሬ ደግሞ በእንግድነት ፓስተር ታምራት ኃይሌን ይዘን መጥተናል። በድጋሚ ፓስተር ታምራት ኃይሌ ጥሪያችንን አክብረህ ስለመጣህ እግዚአብሔር ይባርክህ። አመሰግናለሁ።
እግዚአብሔር ይባርክህ። አንተንም አመሰግናለሁ።
ትንሽ ስለ ራስህ የምታስታውቀን ነገር እስቲ። ብዙ ሰው ያውቅሃል፣ ግን ምናልባት አዲስ ሰው ካለ የት ነው የምታገለግለው? የት ነው ያለኸው?
ታምራት ኃይሌ እባላለሁ። ያው ለረጅም ጊዜያት በዝማሬ አገልግሎት እንደማገለግል ይታወቃል። ከዛ በኋላ ደግሞ ያው በእግዚአብሔርን ቃል ከዝማሬ ጋር ተያይዞ በመመገብ በአብያተ ክርስቲያናት በተከፈቱ በሮች ሁሉ ዞር ነበር። ቆይቶ ደግሞ ያው በአጥቢያ ቤተ ክርስቲያን መጋቢነት የማገልገል እድል እግዚአብሔር ሰጥቶኝ በማገልገል ላይ እገኛለሁ። በኢትዮጵያም በመሰረተ ክርስቶስ ቤተ ክርስቲያን የመሀል አዲስ አበባ አጥቢያ ለተራዘሙ ዓመታት ሳገለግል ነበር። በዚህ በአሜሪካን ሀገር ደግሞ በካሊፎርኒያ state ርዕሰ ከተማ በሳክራሜንቶ ላለፉት 15 ዓመታት ተኩል ያህል ጊዜ እያገለገልኩ እገኛለሁ እና አራት ልጆች አሉኝ። ልጆቼም ያው መላ ቤተሰባችን እዚሁ በሳክራሜንቶ በአንድነት ቤቴል ወንጌላዊት ቤተ ክርስቲያን በምትባል ማህበር ውስጥ እያገለገልንና እየተገለገልን እንገኛለን። እግዚአብሔርን ስለዚህ ቀን ስለዚህ ጊዜ አመሰግነዋለሁ። ወንድሜ ዳንኤል እግዚአብሔር ይባርክህ። በመንግስቱ ስራ ስለምትደክም እና የዘመኑን ትንሽ የተንጋደደ ክርስትና ለማቅናት በልዩ ሸክም እና ቅናት ስለምታገለግል፣ በዚህ በሚዲያም ብዙዎችን ለመድረስ፣ አገልጋዮችን፣ መሪዎችን ለማነጋገር እና ትውልዱን መንገድ ለማሳየት የሚያስችሉ ሀሳቦችን ከአገልጋዮች፣ ከመንፈሳዊ አባቶችና ከመሪዎች በመሰብሰብ ስለምታቀብል፣ በዚህ ስለምትተጋ ጌታ ይባርክህ፣ ቤተሰብህንም አንተንም።
Thank you። እግዚአብሔር ይባርክ ፓስተር፣ ጥሪያችንን አክብረህ ስለመጣህ ድጋሜ። ያው መጀመሪያ ላይ የተነሳንበት ሰዎች የእግዚአብሔርን ቃል መጽሐፍ ቅዱስ ወደ ቤተ ክርስቲያን ይዘው እንዲመጡ፣ እንዲከፍቱት፣ እንዲኖሩት፣ አሁን ደግሞ እንዲያካፍሉት በተለያዩ መድረኮች ላይ encourage እያደረግን ነው፣ በሚዲያዎችም ላይ። እና አሁን እየሰራን ያለው Saving the Lost at All Cost የሚለውን ነው። ማንኛውንም ዋጋ ከፍሎ የሚጠፋውን የማዳን ጥሪ፣ በዋነኛነት በወንጌል የማያፍሩ ትውልዶችን የማስነሳት ባላደራነት በሚለው ነው። እና ኢየሱስ ክርስቶስ በሚገርም ሁኔታ የሚያምኑትን የሚከተሉትን ሰው የዓለም ብርሃን፣ የዓለም ጨው፣ አምባሳደር ብሎ ሰይሟል እና ትልቅ ስያሜ ነው። እኛስ እንዴት እንኖር እንደተባልነው?
ያነሳቸው ነጥቦች የዘመኑ ክርስትና ዋና ዋና ተግዳሮቶች ናቸው። ሶስት ነገር ላይ ቤተ ክርስቲያን እንድታተኩር ወይም የቤተ ክርስቲያን ትውልዶች ጌታ ተመልሶ እስከሚመጣ ድረስ ሶስት ነገሮች ላይ እንድታተኩር እግዚአብሔር እንደሚፈልግ፣ demand እንደሚያደርግ ነው የማየው። አንዱ ደቀ መዝሙርነት ነው። ሰው ጌታን ከተቀበለ በኋላ፣ አምኖ ከዳነ በኋላ ቀጥሎ ያለው እርምጃ እግዚአብሔርን ቃል እያነበበም እየተማረም በጸሎት እየተጋም በሕይወቱም በሚያልፍበትና ከአካባቢውም ከቤተ ክርስቲያንም ከአገልጋዮች ከመሪዎችም ሁሉ እየተማረ ሕይወቱን መለወጥ ነው። እሱ ደቀ መዝሙርነት ይባላል። ያው ጌታን መምሰል፣ የዓለም ብርሃን የምድር ጨው ያልከውን አይነት ሕይወት ለመኖር ራሱን ማስለመድ ነው ከመዳን በኋላ ቀጥሎ ያለው እርምጃ። ይሄም ደግሞ ያው ግለሰቡ በግሉ የሚያደርገው ትጋት እንደተጠበቀ ሆኖ የተቀበለችው ቤተ ክርስቲያን፣ የተቀበሉት አገልጋዮች ይሄንን በመስራት ሊያግዙት ይገባል። አንዱ የታላቁ ተልእኮ አንዱና ትልቁ ክፍል ደቀ መዛሙርት አድርጓቸው ነው። ያዘዝኳችሁ እንዲጠብቁ እያስተማራችኋቸው ደቀ መዛሙርቴ አድርጓቸው። እና አንድ ሰው ሲናገር ወይም አንድ ጸሐፊ ባለፉት 2000 ዓመታት ቤተ ክርስቲያን ወንጌልን ለመስበክ ጥረት አድርጋለች። በመሰረቱ በተለይ 17ኛው፣ 18ኛው፣ 19ኛው መቶ ክፍለ ዘመን እነዚህ ሶስት century ዎች የአውሮፓ መንግስታት ወይም ሀገሮች ያው ሶስተኛውን ዓለም በቅኝ ግዛትነት ለመቆጣጠር የዘመቱባቸው ዓመታት ናቸው። ከነዚህ ቅኝ ገዢዎች ኋላ ወይም ጎን ወይም ተሸጉጠው የአውሮፓ ሚስዮናውያን በሶስተኛው ዓለም ተሰራጭተዋል። ይሄ ይታወቃል። እና በቤተ ክርስቲያን የታሪክ ጉዞ የሚስዮናዊነት ዘመን ይባላል። Missionary age የሚባሉ ዘመናት ናቸውና በሶስተኛው ዓለም በመላው ዓለም ማለት ይቻላል በዚህ ባደገውም ዓለም ቢሆን ታላላቅ crusade ኦች በተለይ 19ኛው እና 20ኛው መቶ ክፍለ ዘመን ያው ስልጣኔም እግሩን ያስገባባቸው ምዕተ ዓመታት ናቸው። እና በሚዲያም ጭምር እንደዚሁም በሜዳ፣ በአደባባዮች፣ በስፖርት ማዘውተሪያ ቦታዎች፣ በሬዲዮ፣ በቴሌቪዥን ወንጌል ተሰብከዋል። የማይናቅ ስራ ተሰርተዋል። እና ጸሐፊው ሲናገር በ2000 ዓመታት በሙሉ ይዞ ወንጌል ለመስበክ የተደረገውን ያህል ጥረት እንኳን የተሰበከላቸው ሰዎች ሕይወት ለመለወጥ የተልእኮው ሁለተኛ ክፍል የሆነው እያስተማራችኋቸው ደቀ መዛሙርቴ አድርጓቸው የሚለው ማለት ነው። ስበኩ የሚለው የመጀመሪያው ክፍል ነው። ደቀ መዛሙርቴ አድርጓቸው የሚለው ሁለተኛው ክፍል ነው። ተልእኮው ለሁለት ቢገመስ ይሄ ነው የሚወጣው። እና ለመጀመሪያው ክፍል የተደረገውን ያህል ጥረት እንኳን፣ ጥረቱ በቂ ነው አጥጋቢ ነው ማለት አይደለም፣ ግን ጥረት ተደርገዋል። የዛን ያህል ጥረት እንኳን ደቀ መዛሙርትን ለማፍራት ሕይወትን ለመለወጥ ጥረት ተደርጎ ቢሆን ኖሮ ዓለማችን መልኳ አሁን ያለውን አይመስልም ነበር፣ totally ይለወጥ ነበር የሚል I think ትክክለኛ ግምት ይመስለኛል። ሌላ ሰው ሲናገር ደግሞ የመጀመሪያው ምዕተ ዓመት አማኞች የሚባሉ አሉ አይደለም? የመጀመሪያው ከጌታ ዕርገት በኋላ የቀጠለው አጭር ትውልድ በአካል በሕይወት አብረውት የነበሩ ደቀ መዛሙርቱን ወይም በኋላ ሐዋርያት ያላቸውን ይዞ እነሱ ያገለገሉት ትውልድ አለ። First century church ይባላል። የመጀመሪያው ምዕተ ዓመት ቤተ ክርስቲያን የመጀመሪያዎቹ አማኞች እየተባሉ የሚጠቀሱት ማለት ነው።
እነሱ የኖሩትን ያህል ወይም አይነት የደቀ መዝሙርነት ህይወት፣ የተለወጠ ህይወት፣ የተሰራ ማንነት ከዛ በኋላ ያሉ ትውልዶች ላለፉት 2000 ዓመታት አሁንም ቀጥለው ቢሆን ኖሮ ይላል፣ ዓለም ከ50 ጊዜ በላይ፣ ከ50 ዙር በላይ evangelize ትደረግ ነበር ወይም ትሆን ነበር። ዓለም ለ50 ዙር ምን ማለት ነው? ከምስራቅ እስከ ምዕራብ፣ ከሰሜን እስከ ደቡብ አንድ ጊዜ፣ ሁለት ጊዜ፣ ሶስት ጊዜ 50 ዙር በወንጌል ትደረስ ነበር። ይሄ ማለት ምን ማለት ነው? ከክርስትና እምነት፣ ከወንጌል እምነት ውጪ ያሉ ሃይማኖቶች በምድር ላይ አይኖሩም ነበር እንደማለት ነው። ሃይማኖት ብቻ ሳይሆን ዓለማችን ያስተናገደቻቸው ታላላቅ ጦርነቶች፣ የተለያዩ አይነት የርኩሰት የኃጢአት ልምምዶች፣ ሱሶች፣ የተለያዩ በምድር ላይ በታሪክ ውስጥ የሚታወቁ ትልልቅ ክፋቶች አይኖሩም ነበር ማለት ነው። እና ዓለማችን አሁን ያላትን አይነት ቅርጽ በሁሉም አቅጣጫ እንዲኖራት የሆነበት ምክንያት፣ የተገደደችበት ምክንያት ያ የመጀመሪያው ቡድን የኖረው የክርስትና ሕይወት እና የተለወጠ ሕይወት ባለመደገሙ፣ ባለመደጋገሙ ወይም ባለመቀጠሉ፣ ከዛ ትውልድ ጋር አብሮ በመቀበሩ፣ ከዚያ በኋላ revival ኡ የህንፃ revival፣ office የመገንባት፣ center ኦችን የማቋቋም፣ በዛ ላይ የመሿሿም፣ ቀጥሎም መሪዎች፣ ካህናቱ፣ ቀሳውስቱ በድሃ ህዝብ ጀርባ ላይ ሆነው ዙፋናቸውን ማመቻቸት፣ ማደላደል፣ ኑሯቸውን ማሳካት፣ በስልጣን ዙሪያ መሻኮት፣ መራኮት ወይም መጣላት፣ ከዚያ በኋላ የተለያዩ የትምህርት ልዩነቶች፣ የህይወት ግድፈቶች እያለ ያው የክርስቶስ ቤተ ክርስቲያን ብልጭ ያለችው ያቺ የመጀመሪያው ምዕተ ዓመት እንደው የበራው ህይወት ጠፋ መልሶ። እና ላለፉት 2000 ዓመታት ያህል ቤተ ክርስቲያን ጠፋች ማለት አይደለም። ምክንያቱም እንደማትጠፋ ጌታ ተናግሯል። የገሃነም ደጆች አይችሏትም፣ አትጠፋም ስላለ አልጠፋችም። ወንጌል አልጠፋም። ያ ቢሆን ኖሮ ሌላ ገሃነም አያስፈልግም ነበር። እቺ ፕላኔታችን ራሱ ገሃነም ትሆን ነበር። እና ትንሽም ቢሆን ሰው ህሊና የሚባል ነገር ወይ ሞራል ወይ morality የሚባል ነገር ሊኖረው የቻለው ወንጌል ስላልጠፋ፣ መንፈስ ቅዱስ ከምድር ስላልተወሰደ ነው። የሆነ ሆኖ ግን ያ የመጀመሪያው group የኖረው ክርስትና ቀጥሎ ቢሆን ኖሮ ዓለማችን፣ የዓለም ሕዝብ አሁን ያለውን መልክ አይኖረውም ነበር። አንዱ ነው። ሁለተኛ ወንጌል 50 ዙር ያህል ዓለምን ያዳርስ ነበርና ያ ማለት ሌላ ሃይማኖት፣ ሌላ አስተሳሰብ በምድር ላይ ሊኖር አይችልም ነበር ማለት ነው። እና የመጀመሪያው ትልቅ ችግርም ልበለው መሆንም የነበረበትና ያለበት ነገር ከእምነት በኋላ ደቀ መዝሙርነት፣ የተለወጠ ህይወት ማለት ነው። ደቀ መዝሙርነት ብዙ ሰዎች እንዳየሁት እንደተረዳሁት የሆነ የአንድ ወቅት የትምህርት ኮርስ አድርገው ነው የሚወስዱት።
6 ወር፣ 3 ወር።
3 ወር፣ 6 ወር። ለምሳሌ መጀመሪያ ክትትል የደህንነት ትምህርት እንላለን። ከዚያ በኋላ እናጠምቃለን። ከዚያ በኋላ ደቀ መዝሙርነት የሚል የተወሰኑ ወራት ወይም ሳምንታትም ሊሆን ይችላል፣ እንደየ ቤተ እምነቱ እንደየቤተ ክርስቲያኑ ባህል ልምምድ የሆነ ጊዜ ያህል ደቀ መዝሙርነት አስተማር። ከዛ በኋላ ሰዎቹ አለፉት ማለት ነው፣ graduate አደረጉ ወይም ተመረቁ ማለት ነው። ከዛ ስለ አገልግሎት እና እያለ እንግዲህ ያው ወደ የአገልግሎት መስኩ ይገባል። እና ደቀ መዝሙር መሆን ማለት ራሱ ሀሳቡ፣ idea፣ concept ኡ ራሱ ሳይገባው እና በህይወቱ ላይ ምንም አይነት ስራ ሳይሰራ፣ ይኸው ተመልከት፣ ዓለም አጥባ ቀብታ አልብሳ አይደለም የምትሸኘን። ወደ ጌታ ስንመጣ ተነጥቃ ነው፣ ተዘርፋ ነው። ዓለም በዛው በቆሻሻችን ውስጥ እያለ ተነጥቀን ተዘርፈን ነው የምንመጣው። በወንጌል ስንመጣ ከነ ቆሻሻችን ነው። ምን ማለት ነው? ስለ ጨርቅ ወይም ስለ አካል ቆሻሻ ማውራቴ እንዳልሆነ ግልጽ ነው። የህይወት ማለት ነው። እና ያ ቆሻሻ በደህንነት ትምህርት ብለን በምንለው፣ ከጥምቀት በፊት በምንሰጠው እንደውም አንዳንዶቹ ራሱ ጥምቀቱ ራሱ ቆሻሻውን የሚያጥብ ሁሉም ይመስለናለን። ወይም ደግሞ በጣም ካለፈ ከዛ በኋላ በሚሰጥ የዛ የሆነ session፣ የሆነ በጊዜ የተወሰነ ትምህርት ያ ቆሻሻ የሚጸዳ ይመስላል። ግን አይደለም። ደቀ መዝሙርነት lifetime journey ነው። የህይወት ዘመን ሁሉ ጉዞ ነው። የቤተ እምነት መሪዎች ደቀ መዝሙር መሆን አለባቸው። ታላላቅ ሰባኪዎች፣ ዘማሪዎች፣ የመድረክ ሰዎች፣ ጸሐፊዎች፣ እነዚህ ሁሉ በምንም የአገልግሎት title ይጠሩ እንጠራ እና እድገታችን የትኛውን ከፍታ የያዘ ይሁን still ደቀ መዛሙርት። ሐዋርያት ስራን ብናይ ከሁለት ይሁን ሶስት ቦታ በስተቀረ አማኞችን ክርስቲያን ብሎ አይጠራቸውም። በምዕራፍ 11 ቁጥር 36 ላይ እንደዚህ ደቀ መዛሙርት በአንጾኪያ ለመጀመሪያ ጊዜ ክርስቲያን ተባሉ ይላል። ደቀ መዛሙርቱ ራሳቸውን አይደለም ክርስቲያን ብለው የሰየሙት፣ ወይም እግዚአብሔር አይደለም የሰየማቸው፣ መንፈስ ቅዱስም አይደለም፣ አንድ ነቢይም አይደለም። ግሪካውያን አህዛቦች ናቸው ለስድብ ብለው ያወጡት ስም ነው። እነዚህ ያንኑ ክርስቶስን የሚመስሉ፣ እሱ የተናገረውን የሚናገሩ፣ እሱ እንዳለ የሚሉ ናቸው በሚል በማጥላላት ስም የወጣ መንገድ የወጣ ስም እንጂ የማዕረግ ስማችንም አይደለም። Matter of fact ስማችን ደቀ መዝሙር ነው። ሐዋርያት ስራን ስናነብ ከጅማሬ ከመጀመሪያው ምዕራፍ አንስቶ መጽሐፉ እስከሚዘጋ ድረስ አማኞችን መጥራት ሲፈልግ ደቀ መዛሙርት ወይም ደቀ መዝሙር በነጠላ ነው የሚለው። ማንም ሰው አባት እናት ካወጡለት ስም ያወጡለትን ስም ትቶ የሰፈር ሰው ለዛውም ለስድብ ያወጣለትን ስም ሄዶ በትምህርት ቤት ወይም በዲፕሎማው ላይ ወይም በሕጋዊ መታወቂያዎቹ ላይ አያስመዘግብም። የስድብ ስም ማፈሪያ ነው እንዲያውም። እና ክርስቲያን መሆናችን ያሳፍረን እያልኩ አይደለም፣ ግን ያወጡልን ለሹመት አይደለም፣ ለማዕረግ አይደለም። ያወጡልን ለስድብ ያወጡልን ስም ነው። እኛ ትክክለኛ ስማችን የአማኞች ስም ደቀ መዝሙር። ደቀ መዝሙር ማለት follower፣ ተማሪ፣ ተከታይ፣ መምህሩን ለመምሰል በየቀኑ የሚጥር ማለት ነው። ለእኛ ማዕረጋችን እሱ ነው፣ ወይም የማዕረግ ስማችን እሱ ነው። እና በስሙ ስንጠራ ከስሙ ጀርባ ያለው ትርጉም ይከነክነናል። ነኝ ወይ እንላለን። እውነተኛ ክርስቶስ ተከታይ ነኝ ወይ? እሱን ለመምሰል የምጥር ነኝ ወይ? እሱ በሄደበት መንገድ የሚሄድ፣ ያደረገውን ያሰበውን የማስብ፣ የተናገረውን የምናገር ነኝ ወይ? አለ አይደለም ወይ? ስምህን ተው ወይ ስራህን አሳምር እንደሚባል አይነት ከስም ጋራ ስራ አብሮ ሳይሄድ ሲቀር ቅሬታ አለ አይደለም? ስለዚህ ያ ቅሬታ፣ ያ guilty ሁል ጊዜ ይወቅሰን ነበር፣ ይሰማን ነበር። አማኞች ሆነን ደቀ መዛሙርት ሆነን ስንጣላ፣ ተጣልተን አልታረቅ ስንል፣ ቤተሰባችንን በፍቺ ስንበትን፣ በሌላ የሞራል ጉዳይ የእኛም የቤተ ክርስቲያንም የክርስቶስም ታሪክ ሲበላሽ፣ ስማችንና ስራችን አለግባባ በማለቱ ምክንያት በየቀኑ እናፍር ነበር። እና ክርስቲያን ስማችን አይደለም፣ ስማችን ደቀ መዝሙር፣ ደቀ መዛሙርት ነው። እና በዚህ ስም ብንጠራራ ከስሙ ጀርባ ያለው ትርጉም ስሙን እንድንኖረው ያስገድደን ነበር ወይም ያተጋን ነበር። ስለዚህ በጣም ነው ትልቅ ስህተት ነው የሳተችው ቤተ ክርስቲያን በታሪክ ውስጥ። የዛሬዋ ደግሞ የባሰባት የባሰብንን የዛሬዎቹ። እና so ሶስት ነገር ነው ክርስትና፣ ሶስት እንደ ጉልቻ እንደሚባለው ሶስት ጉልቻ ላይ የተጣደ ድስት ወይም ምጣድ ነው የሚመስለው ክርስትና። አንዱ ደቀ መዝሙርነት ነው፣ የተለወጠ ሕይወት፣ የተሰራ ማንነት፣ የተገራ ባህሪ፣ ቅድም ብርሃንና ጨው ያልከውን አይነት እግዚአብሔር ቃል አንድ አማኝ ሊኖር የሚገባውን አሳይቶናል፣ አስተምሮናል። ያንን ሕይወት ኖሮ ዓለምን መኮነን፣ ክርስቶስን ማስከበር፣ በመኖር ሰዎችን ማዳን፣ በመስበክ በመናገር ሳይሆን በመኖር ሰዎችን ማዳን፣ ይሄ discipleship ደቀ መዝሙርነት እንለዋለን። Disciple የሚለው ቃል root word ኡ ራሱ ዲሲፕሊን ከሚለው ጋር በጣም ይገናኝ፣ አንድ አይነት ነው። ዲሲፕሊን የሆነ ጨዋ ክርስቲያን ማለት ነው በሌላ አነጋገር። እና የትኛው ነው? ዘማሪው ነው? ሰባኪው ነው? የቤተ እምነት መሪው ነው? የትኛው ነው ጨዋ ዲሲፕሊን የሆነ፣ በዲሲፕሊን የሚኖሩ፣ በመንፈሳዊ ዲሲፕሊን እና ስርዓት የሚኖር፣ የሚወጣና የሚገባ የትኛው ክርስቲያን ነው? የትኛው አማኝ ነው? So ደቀ መዝሙርነት። ሁለተኛው የሱ ጉልቻ ይሄ የተለወጠ ህይወት ከመጽሐፍ ጠቅሶ ህይወቱን አሳይቶ ወንጌል መስበክ እንለዋለን። ሁለተኛ የጉልቻው እግር ወንጌል መስበክ ነው፣ evangelism ነው። ቅድም እንዳልኩት ወንጌል ለመስበክ ለ2 century ያህል በተለይ ጥረት ተደርጓል፣ የማይናቅ ጥረት። ግን ያ ስብከት በህይወት መለወጥ ስላልታጀበ፣ በደቀ መዝሙርነት ህይወት ስላልታጀበ ተዳከመ። አሁን አሁን ወንጌል መስበክም እየቆመ ነው። የሚሰማም የለም፣ ቢሰበክም የሚያፌዝ የሚቀልድ እንጂ የሚሰማም ብዙ አይደለም። እና ከተለወጠ ህይወት ጋር አብሮ ስላልቀረበለት ነው። የተለወጠ ህይወት፣ የተጻፈ ቃል አንድ ላይ ተደምረው ወንጌል መሰበክ አለበት። ሁለተኛ የጉልቻው እግር ወንጌል መስበክ ነው። ወንጌል መሰበክ አለበት። ያንተን ምንድነው motto ልዋስና save the lost at any cost ነው።
Saving the lost at all cost.
All cost፣ የሚከፈል ማንኛውም አይነት የገንዘብ፣ የጊዜ፣ የጉልበት፣ የጸጋ፣ የሰው ኃይል ሁሉም ነገር ተባብሮ ተያይዞ ወንጌል መሰበክ አለበት። ይቺ ዓለም ከወንጌል ውጪ ምንም ተስፋ የላትም።
ለትውልዱ ልናሳይ የምንችለው
ምንም ተስፋ የላትም። ፖለቲካ ስርዓቱ ወደ ቀኝም ወደ ግራም ወይም ሌላም እስከዛሬ ዓለም ማታቀው አይነት የፖለቲካ ፍልስፍናም ቢፈጠር እየሰመጠች እንደ ታይታኒክ መርከብ እየተዘፈነባት፣ እየተጨፈረባት፣ እየተበላ፣ እየተጠጣ፣ ሀይሎጋ እየተባለ ግን እየሰመጠች ላለች፣ እንደዛ መርከብ እየሰመጠች ላለች ለዚች ዓለም ማዳኛ ሌላ ምንም መፍትሄ ከ politician ኦች አይመጣም፣ ከኢኮኖሚስቶች አይመጣም፣ ከሳይንቲስቶች አይመጣም፣ ከማንም። ይቺ ዓለም ከመጥፋት ከመስመጥ የምትድንበት ሌላ መንገድ የለም። እንደ እግዚአብሔር ፍጥረት እንኳን ካሰብን ማለት ነው። በተረፈ እያንዳንዱ ሰው ፈጣሪውን በክርስቶስ አማካይነት ማግኘት አለበት። የዘላለምን ሕይወት ማግኘት አለበት። መዳን አለበት። ከሰይጣን እስራት መፈታት አለበት። እና ማንም ሲፈጠር ለሲኦል፣ ለገሃነም፣ ለጥፋት አልተፈጠረም። ያው አዳምና ሔዋን በገቡበት ስህተት ምክንያት የሰው ልጅ ወድቋል። መድኃኒት ግን እግዚአብሔር ልኳል። ማዳኛ፣ ወደ ራሱ ማስጠጊያ ኢየሱስ ክርስቶስ ይባላል። የሚወለደው ኢየሱስ ትይዋለሽ ስሙን፣ እሱም ዓለምን ወይም ሕዝቦችን ወይም ሰዎችን ከኃጢአታቸው ያድናቸዋል የተባለለት። ሌላ መድኃኒት በምድር በሰማይ ከሰው ከመላእክት የለም። ኢየሱስ ክርስቶስ ብቻ ነው የሚያድን። እኔ መንገድ እውነትና ሕይወት ነኝ፣ በእኔ በቀር ወደ አብ የሚገባ ማንም የለም እንዳለ ጌታ ኢየሱስ ክርስቶስ መሰበክ አለበት። እየተደረገ ነው ማለት አይቻልም። እየተሰበከ ነው ማለት አይቻልም። መድረኮች አሉ፣ ግን ሌላ ነገር እየተሰበከባቸው ሰው ይሰበካል፣ ዝና ይሰበካል፣ ፈውስ ይሰበካል፣ ተአምራት ይሰበካል፣ ብልጽግና ይሰበካል፣ ዘር ይሰበካል፣ ፖለቲካ፣ የፖለቲካ አመለካከት ይሰበካል፣ የቤተ እምነት ትልቅነት ይሰበካል፣ የቤተ ክርስቲያናቱ የአስተምህሮ ጥራት ይሰበካል። እንዴት ከሌላው አንዱ ቤተክርስቲያን ከሌላው ቤተክርስቲያን የላቀ እንደሆነ ነው የሚሰበከው። አንዱ ሰባኪ ከሌላው እንዴት የተሻለ እንደሆነ፣ አንዱ ነቢይ ከሌላው ነቢይ እንዴት የተሻለ እንደሆነ። በተለይ አሁን በዚህ በአበሻው ማህበረሰብ፣ በዚህ በውጭ ሀገርም በኢትዮጵያም ለሚፈጠሩ አዳዲስ ቤተ ክርስቲያናት ወይም ማህበሮች ወይም ህብረቶች ለሚቋቋሙ የሚሰጠው ስም ራሱ ይገርማል። የሆነ የሚለጠፈውን ስም ብታየው እስካሁን ካሉት ሁሉ የኔ ይሻላል የሚል አይነት ከንዴት የወጣ፣ ከትዕቢት የወጣ፣ ከእሻላለሁ ባይነት የወጣ እና የሚተላለፈው መልእክት በስሙ አማካይነት ተዋቸው ሌሎቹን፣ ያው አዲስ አይነት ቤተክርስቲያን አምጥተንላቸው ፈጥረንላቸዋል የሚል አይነት ሆኖ ነው የማየው። ሁሉንም በጅምላ መኮነን አይቻልም፣ ግን እንዲህ አጠቃላይ አሳሰ እና መድረኮች አሉ፣ ሰባኪዎች አሉ፣ ግን የሚሰበከው ሌላ ነው። አይሁድ ምልክትን ይሻሉ፣ የግሪክ ሰዎች ጥበብን፣ እኛ ግን የተሰቀለውን ክርስቶስን እንሰብካለን የሚለው ቃል ዛሬ መስራት አለበት። ወንጌል ለሚሰብኩ ለሰባኪዎች፣ ለአብያተ ክርስቲያናት በትልልቅ መድረክ በጎዳና ቤትም እድሉ ላላቸው ሁሉ ይህን መልእክት ነው ማስተላልፈው። የሚያድን ኢየሱስ ክርስቶስ ነው። የቤተ እምነት ስም አያድንም። የማን ቤተ ክርስቲያን አባል መሆን አያድንም። የማን ነቢይ አድናቂና አድማቂ መሆን አያድንም። ኢየሱስ ክርስቶስ ያድናል። እያንዳንዱ ሰው የዳነው ስለተሰበከለት ነው። ድኖ ከሆነ፣ እንደ ዳነ የሚሰማ ከሆነ ወንጌል ተሰብኮለት ነው የዳነው፣ በሌላ መንገድ አልዳነም። እና እሱም ሰብኮ ሌሎችን ማዳን አለበት። እና ሁለተኛው የጉልቻው እግር እሱ ነው። ሶስተኛ የጉልቻው እግር ህብረት ነው። ህብረት ነው። የሚገርም ነገር ነው። ወንጌል የመስበክ ጥረት እያለ፣ የሰዎችን ሕይወት የመለወጥ፣ በደቀ መዝሙርነት አስተሳሰብ ወይም ትምህርት የመለወጥ ጥረቱ እያለ ህብረት ሲጠፋ ደግሞ የቀሩትን ሁለቱን ይንዳቸዋል። ደግሞ የሚገርም ነገር ነው። ህብረት ሲጠፋ፣ አንድነትና መደማመጥ ሲጠፋ፣ ስልጣንን አክብሮ አንዱ ለሌላው በፍቅር ተገዝቶ ተያይዞ መሄድ ሲጠፋ፣ ተመሳሳይ እምነት ያላቸው ተቋማት በህብረት በአንድነት መስራት ሲያቅታቸው ዓለም ወንጌላችንን ሊሰማው አይችልም። ክርስቶሳችንን አይሰማውም። መጀመሪያ እናንተ እንዴ ይታይ እስቲ አንተ ቆይ እግዚአብሔር እንደው አይሁንብህና ከባለቤትህ ጋር እለት እለት እየተጨቃጨቅ ጎረቤት ባልና ሚስት ቢጣላ ላስታርቅ ልትል አትችልም። መጀመሪያ አንተ እኮ ነው የሚልህ። ቤትህን መቼ ሰራህና ይልሃል። አንተ ቤት ያለው ጭቅጭቅ ነው እኮ እኔ ጋ ያለው ይላል። መጀመሪያ ለራስ ችግር መፍትሄ ስጥና ከዛ ንገረኝ ሰርቶልህ ከሆነ ነው እኮ የሚለው። እኛ ሳንታረቅ ዓለምን ከእግዚአብሔር ጋር እርስ በርስ ታረቁ ልንል አንችልም። እኛ በህብረት በአንድነት መስራት ሳንችል ስለ ፍቅር ጌታ፣ ስለ ፍቅር አምላክ መናገር አንችልም። ጌታም ደቀ መዛሙርቴ መሆናችሁን በፍቅራችሁ በመዋደዳችሁ ያውቋችኋል። ብዙ ከበሮ ማስመታት፣ ብዙ ጥሩምባ መንፋት አይጠቅመንም። የሚጠቅመን ኖረን ማሳየት ነው።
መታወቂያው አለ።
ከምንኖርበትን መንገድ አንዱ ፍቅር ነው። አሁን ይሄ social media ው እንግዲህ ትልቁ ለክፋትም ለደግነትም ትልቁ መድረክ እሱ አይደለም። ያለንን ቅሬታ ያለንን እያቅለሸለሽን እዛ ላይ እያወጣ ነው። አንዱ አንዱ ሌላውን ያለው ንቀት፣ ድፍረት፣ ጥላቻ፣ ትዕቢት፣ ስንጣላም እርስ በርስ እንትኑ የጦር ሜዳው አሁን social media ው ነው። ያ social media እኮ በመታወቂያ የሚገባበት አይደለም። ሰው ተፈትሾ የሚገባበት አይደለም። ማንም ነው የሚገባው፣ ማንም ነው የሚገባው። እና ከቤት እያወጣን የምንደፋውን ቆሻሻ ዓለም ሁሉ ነው የሚያየው እዛ። እንዴት አድርጎ ነው ወንጌል ስንሰብክ እምነታችሁ ከኔ እምነት ይሻላል፣ አምላካችሁ ከኔ አምላክ ይሻላል ብሎ እንዴት ሊመጣ ይችላል? አንተን ያልለወጠ፣ የአንተን ሕይወት ያልገራ፣ በስርዓት እንድትኖር ያልረዳህ እምነት ይረዳኛል ብሎ እንዴት ሊያስብ ይችላል? አይችልም። ስለዚህ ፍቅር፣ አንድነት፣ እርቅ፣ ሰላም፣ መደማመጥ፣ መከባበር ሶስተኛው የቤተ ክርስቲያን ወይም የክርስትና ወይም የወንጌል የጉልቻ እግር ነው። እነዚህ ሶስቱ በእኩልነት፣ በእኩል ኃይል፣ በእኩል አቅም መቆም ከቻሉ ነው ድስቱን ሊጥዱ የሚችሉት ወይም ምጣዱን። እና በሁለት ጉልቻ እንግዲህ አላየሁም፣ ሲጣድ አላየሁም። እኔ እንግዲህ በሀገሬ አላየሁም። እና ሶስት ጉልቻ፣ ብዙ ጊዜ ጋብቻ በሶስት ጉልቻ ይመሰላል። ጥሩ ነው። ክርስትናንም በተመሳሳይ መልኩ መመሰል የምንችል ይመስለኛል። እንግዲህ ረጅም ሄጄ ይሆናል።
በጣም ቆንጆ ሀሳቦችን
አዎ፣ ይሄ ነው አሁን ውስጥ የሚነዳው ነገር። ይሄንን ሳላውቅ ኖሬ ማለፍ፣ okay፣ ካወቅኩ በኋላ ደግሞ ይሄንን ሳላስተላልፍ ሳላስተጋባ ማለፍ ባልፈጠር ይሻለኛል። ክርስቲያን ነኝ፣ አማኝ ነኝ፣ አገልጋይ ነኝ፣ እንዲህና እንዲህ ባልባልና ራሴ ባልለው ይሻለኛል። ይሄንን መንገር አለብኝ የሚሰማ በተገኘበት ሁሉ የሚል ቅናት ውስጤ አለ። ደቀ መዝሙርነት፣ የተለወጠ ሕይወት ከወንጌል ስብከት ያላስቀደምኩበት ምክንያት እሱን መቼም ሰው ተሰብኮለት ነው ድኖ ነው ከዛ።